ይዳሰሳሉ። እልፍኝ ከሰሞኑ፣ እልፍኝ ከሰሞኑ።
አድማጮች፣ ውለው በሚያመሹበት አራዳ ኤፍኤም 95.1 የዕለተ ሰኞ እልፍኝ ከሰሞኑ ሰሞንኛ ጉዳዮችን የምናነሳሳበት፣ የእናንተን የውድ አድማጮቻችንን ሀሳብ አስተያየቶች መልሰን የምናደርስበት፣ እንዲህና እንዲያ እያልን ዘመናዊ ሽሬ ስራዎችን የምንገባበዝበት መሰናዷችንን እየተከታተላችሁን ስለሆነ፣ ሀሳብ አስተያየቶቻችሁን እያደረሳችሁን ስለሆነ፣ ከኛ ጋር ስላላችሁ አክብሮታችን እጅ ነስተናል። በያሉበት አክብረት ይስጥልን ብለናል።
በያሉበት
አድማጮቻችን ከኛ ጋር ቆዩ። አሁንም ሰሙ አንድ እንግዳ ካገኘን መስመር ላይ የምናስገባ ነው የሚሆነው። እንግዲህ ትንሽ የተወሰነ እናውራና አንቺ በፋሽን ኢንዱስትሪ ይሄ modeling፣ ፋሽን፣ የቁንጅና ውድድር፣ ስነ ውበት፣ ፎቶግራፍ፣ portfolio እንደዚህ አይነት ጉዳዮች ያው በደንብ ምናልባት ኢንዱስትሪው በሀገራችን ምን ደረጃ ላይ ነው የሚለው ያው በትልቁ ማንሳት ባይቻልም አንዳንድ ሙከራዎች አሉ አይደል?
እንዴ አዎ፣ በደንብ። አሁንማ በደንብ እየተስፋፋ ነው ያለው። አዎ፣ የፋሽን ኢንዱስትሪ አሁን modeling ትምህርት ቤቶች ራሱ አሁን በሰፊው እንትን እያሉ ነው ያሉት። ገብተዋል። ተማሪዎችን እያየን ያለ ነው። አሁን ማለት ከኔ ልነሳና እኔ አሁን ተማሪ ነበርኩኝ፣ modeling ተማሪ ነበርኩኝ ያኔ እኔ የተማርኩበት። አዎ፣ ጨርሻለሁ። የተማርኩበት ትምህርት ቤት የመጀመሪያው ነበረ modeling school እኔ ስማር ማለት ነው። እና አሁን ግን በሰፊው እያየን ያለ ነው። ብዙ የ modeling ትምህርት ቤቶችን እያየን ያለ ነው። የፋሽን ኢንዱስትሪውን በዛው ልክ እየተስፋፋ ነው ያለው።
አሪፍ ነው። እኔም ለመመልከት እችላለሁ። ከዚህ ቀደም የአንድ ሁለት ትምህርት ቤቶች modeling የፋሽን ተማሪዎች ተመርቀው ሲጨርሱ አንድ ሁለት መድረኮች መርቼ ነበር ከዚህ ቀደምና ጥሩ ነው፣ ይበል የሚያሰኝ ነው። ለዘርፉ ያለንን ምልከታ፣ አተያይ፣ አመለካከትም አሁን አሁን ትንሽ እየተቀየረ እየተስተካከለ ያለ ይመስለኛል። በርካታ ተማሪዎችም በፍላጎታቸው በ interest ኣቸው ከቀለሙ ትምህርት ባሻገር ጎን ለጎንም እነዚህን ትምህርቶች ሲማሩ እያየን ያለ ነው። እንግዲህ ስለ ፋሽን ስናነሳ modeling ን ማንሳት የግድ ይለናል እና የፋሽንና የ modeling ሙያ ተመጋጋቢ የሆኑ ሙያዎች ናቸው።
አዎ፣ እውነት ነው።
ፋሽንና modeling።
አዎ፣ የተያያዙ ነገሮች።
አዎ። እናም ፋሽን የምንላቸው እንግዲህ በዲዛይነሮች አምረው የሚሰሩ ነገሮች ሲሆኑ እነዚህን ፋሽኖች ዲዛይነሮች የሚሰሯቸው ስራዎች ለእይታ ለማብቃት ደግሞ የ modeling ባለሙያዎች በእጅጉ ያስፈልጋሉ እና ፋሽንና ዲዛይነሮች የሚሰሩትን አልባሳት፣ ጫማዎችንና ቦርሳዎችን ያለ ሞዴሎች ሊተዋወቁ አይችሉም እና ከሰሞኑ አንድ መጽሐፍ ወጥቷል እና በርካቶችም እየተቀባበሉት ይገኛሉ። ብዙ ስራዎች፣ ብዙ መጽሐፍቶች አልተሰሩም እና ጸሐፊው ወይም ደራሲው ባየህ ንጉሴ ነው። ፋሽን፣ እነዚህ modeling፣ የቁንጅና ውድድር፣ ስነ ውበት፣ ፎቶግራፍና የመሳሰሉ ስራዎችን በአንድ መጽሐፍ አጠቃሎ በርካቶች እየገዙትም ይገኛሉ። አማዞን ላይም በከፍተኛ ሁኔታ እየተሸጠ ይገኛል። እሱን ካገኘነው መስመር ላይ የምንጋብዘው ነው የሚሆነው። ሳይቶም አለ መስመር ላይ። ጤና ይስጥልን።
ጤና ይስጥልኝ።
አብሮ ይስጥልኝ ተስፍሼ፣ እንዴት ዋላችሁ? ሰላም ነው?
አለን አለን። ጤና ይስጥልን። ባየህ ንጉሴ ከስቱዲዮ ሰምሃር ሙሉጌታና ተስፋሁነኝ ሰይድ አየር ላይ ነን። እንደምን አደርክ? እንደምን አረፈድክ?
ሰላም ነኝ ተስፍሼ፣ ሁላችሁ መልካም?
ሁሉ ሰላም፣ እናመሰግናለን። አሪፍ ነው። መጽሐፍህን ከሰሞኑ እያየን ነበረ። ሰምሃርም ቅርብ ነች፣ ባልደረባዬ ጎን ያለችው ለዚህ ለፋሽን ለ modeling ኡ።
ደስ ይላል። አሁንም ስትናገር እየሰማኋት ነበረ። ደስ ይላል።
አዎ አሪፍ። እንግዲህ በመጪው ቅዳሜ ነው አይደል የሚመረቀው በወመዘክር?
አዎ፣ በወመዘክር በቀን 19 የፊታችን ቅዳሜ 8 ሰዓት ጀምሮ ይመረቃል።
መልካም፣ በጣም ደስ ይላል። እኛም እንገኛለን። አድማጮችም የተመቻቸው በተለይ በዚህ ዘርፍ ዙሪያ በዚህ area ላይ interest ኡ ያላቸው ወጣት ልጆች ቢገኙ ደስ ይላል፣ እንጋብዛለን። የተወሰኑ ነጥቦችን እናነሳሳ፣ ጠቅለል ጠቅለል እያረክ ብትመላልስልን ባየህ፣ ምናልባትም ይህንን ሙያ መቼ እንደተቀላቀልክ፣ በሙያው መቼ እንደተቀላቀልክ፣ ምን ያህል ጊዜ በሙያው እንደቆየህ፣ መጽሐፉን ለመጻፍ ምን መነሻ ምክንያት እንደነበረህ ወይም ከመጽሐፉ ሽፋንና ከፋሽንና modeling ባለፈ ስለ ስነ ውበት፣ ስለ portfolio እና ሌሎች ጉዳዮች የተዳሰሱበትን ጠቅለል አድርገህ ብታነሳሳለን።
መልካም፣ እሺ፣ ደስ ይለኛል። ወደዚህ ኢንዱስትሪ የገባሁት በልጅነቴ በ2001 ዓመተ ምህረት ሲሆን ላለፉት 14 ዓመታት እዚህ ሙያ ውስጥ ቆይቻለሁ። በዚህ ሙያ ውስጥ በምቆይበት ጊዜ የተለያዩ ከተሞች ላይ ቁንጅና ውድድሮችን በማዘጋጀት፣ ሞዴሎችን በማብቃት እንዲሁ ቆይቻለሁ። ለአብነት ያህል መጀመሪያም ዝግጅቶችን ያዘጋጁት በአርሲ ነገሌ፣ ቀጥሎም በዝዋይ፣ ከዛ ደብረ ዘይት፣ ባሌ ሮቤ፣ ደሴ፣ ወልዲያ እያልኩኝ የተለያዩ ከተሞች ላይ ሳዘጋጅ ነበርኩኝ።
እና እነዚህ ወቅት ላይ የነበረው ክፍተቶችና ይመጡ የነበሩ ጥያቄዎች የጫረብኝ ምንድን ነው እሱ አንድ የተሰነደ ነገር አለመኖሩ ነው። በወቅቱም እንግዲህ እንደ እናንተም እንደምታውቁት የኢንተርኔት ግብዓት ብዙም አልነበረም፣ አነስተኛ ነው ሁሉም ተደራሽነቱ። እና ያንን ተነሳሽነትና ያለው የነገሮች ክፍተት ሰዎች ያለው ለሙያው የሚሰጡት አሉታዊ ግንዛቤዎች ናቸው መጽሐፉን እንድጽፍ እና ይበልጥ እንደ ያነሳሳኝ። መጽሐፉን 2010 ላይ ነው ጽፌ ያጠናቀቅኩት። ከዛ በኋላ በተለያዩ ምክንያቶች ለህትመት አልበቁም ነበረ። ያው አሁን ላይ ፈጣሪ በቅቶ ከ6 ዓመት በኋላ ያው ህትመት ላይ ውሏል ማለት ነው።
በጣም ደስ ይላል። ምናልባትም አሁን ቅድም አመለካከት፣ የማህበረሰባችንን አመለካከት ለዘርፉ አነስተኛ ነው የሚለውን እንዳለ ሆኖ የፋሽን ኢንዱስትሪው ላይ እንደ ችግር የምታነሳው ነገር ምንድን ነው?
በዋነኝነት የግንዛቤ እጥረት ነው ያለው። ከዛም ቀጥሎ ደግሞ ሞዴሎች በምን አይነት መንገድ ራሳቸው ማብቃት እንዳለባቸው፣ ለሙያው ያለው ትኩረትና ምን አይነት ይዘቶች በ modeling ኡ ላይ ተካቷል የሚለውን ችግር አለ። በተጨማሪም ደግሞ የተለያዩ ማህበረሰባችን ምንድነው ልጆቻቸው ወደ modeling ወይም ወደ ቁንጅና ውድድሮች ሲመጡ የሚያገኙት ጥቅም ምንድን ነው፣ ጥሩ አይደለም ብሎ የሚሉ እሳቤዎች አሉ እና እነሱም በተወሰነ መንገድ ይቀርፋል። ወላጅም ደግሞ ልጁን ወደዚህ ሙያ ሲልክ ግንዛቤ እንዲኖር፣ አሉታዊ ነገሮች እንደሌሉትና በጎ ነገሮች እንዲሁም ደግሞ ከኢንዱስትሪው ደግሞ መጠቀም የሚገባው ነገር መጠቀም እንዲችሉ ታስቦ ስለተዘጋጀ ለወላጆቹም ለማህበረሰቡም በሙያ ውስጥም ላሉትም መነቃቃትም ይፈጥራል።
ስለዚህ አንተ መጽሐፍም እነዚህን ችግሮች ለዘርፉ ዋጋ ይጨምራል ወይም ደግሞ የተወሰነ value add ያደርጋል ብለህ ታስባለህ?
እውነት ነው በሚገባ።
በቀጣይ በፋሽን ኢንዱስትሪው ላይ ምን ለመስራት አስበሃል?
ቀጣይ ላይ amateur photographer ኦችን፣ ሞዴሎችን፣ ዲዛይነሮችን አንድ በማሰባሰብ የቀጣይ የቁንጅና ውድድሮችን ለማዘጋጀት አስቤያለሁ። በተጨማሪም ደግሞ እኛ ጋር ደግሞ እንደምታውቁት ደግሞ የመረጃ ክፍተቶች አሉ። በተለያዩ ከተሞች ላይ በመቼ ጊዜ ተዘጋጀ፣ እነማን ሞዴሎች ነበሩ የሚለው የመረጃ ክፍተት አለ። ይህንን ክፍተት ለመሙላት ዋሻ የተሰኘ application በማዘጋጀት ሁሉም ከተሞች ላይ ያሉ ሞዴሎች፣ በወቅቱ ሲያዘጋጁ የነበሩ አዘጋጆች፣ ዲዛይነሮችን ያቀፈ አድራሻቸውን፣ ምንነታቸውን፣ ታሪካቸውን ሰንደው የሚቀመጥበትን platform ም አዘጋጅተናል።
ሰምሃር፣ ጥያቄ ያተነሽው?
ጥያቄ የለኝም። ሁሉንም አብራርቶታል። ያው ስለ መጽሐፉ ነበረ መጠየቅ የምፈልገው። መጽሐፉ ላይ ያሉትን ነገሮች most of ስለጠቀሳቸው ምንም ጥያቄ የለኝም። ግን ደስ ይላል በጣም። አሁን መጽሐፉ ላይ ያሉ ነገሮች ስለ modeling፣ ስለ ፋሽን more ግንዛቤ የሚሰጡ ስለሆነ ግንዛቤ የሌላቸውን በደንብ እውቀቱ እንዲኖራቸው የሚያደርግ መጽሐፍ ነው እና እኔ አንዷ ገዢ ይሆናለሁ ማለት ነው።
በጣም ጥሩ ባየህ፣ በጣም ደስ ይላል። ምናልባት ሳላነሳሳ አልወጣም የምትለው የምታስተላልፈው መልእክት ካለ መውጫችን እንዲሆን።
መልካም። ይበልጡኑ ደግሞ እዚህ መጽሐፍ ከ modeling ባሻገር ስለ ቁንጅና ውድድር በስፋት አለው። ቁንጅና ውድድር ላይ ተወዳዳሪዎች ሲወዳደሩ ምን ያጋጥማቸዋል፣ ከዳኞች የሚነሱ ጥያቄዎችን እንዴት መመለስ ይችላሉ የሚሉትን 105 ጥያቄዎችን በውስጡ ያካተተ ነው። በተጨማሪም ደግሞ ለስራ ቅጥር ጊዜ ወይም ደግሞ ለ audition በሚሄዱበት ሰዓት ላይ ምን CV ማዘጋጀት ወይም portfolio ማዘጋጀት አለባቸው የሚለው ጭምር አለ። በተጨማሪም ደግሞ ፎቶግራፈሮች ሞዴሎችን ከማንሳታቸው በፊት ምን ምን ቅድመ ሁኔታዎችን ማሟላት ይጠበቅባቸዋል የሚል አለ። በተጨማሪም ደግሞ ጠቅላላ የሆነ ነገር ምንድን ነው እሱ ሻምፖና conditioner አመራረጥ፣ አብዛኛው ጊዜ ሱፐር ማርኬት ላይ ወይም ሱቆች ላይ ሄደን ስንገዛ በምን አይነት መንገድ መምረጥ አለብን የሚለው በስፋት ተካቶበታል። እንዲሁም ደግሞ የፊት ቅርጻችንን እንዴት በቀላሉ መለየት እንችላለን የሚለው በውስጡ ተካቷል። ሌላው ደግሞ ምንድን ነው እሱ እናንተንም ላመሰግን ወዳለሁ በዚሁ ገጠመኝ ይህንን እንደ ሙያ ያገባናል ብላችሁ ዛሬ ላይ ጋብዛችሁኝ እንዳወራ ሀሳቤ እንዲገልጽ ስላደረጋችሁ፣ መጽሐፉንም እንዳብራራ ስላደረጋችሁ እጅግ በጣም ከልብ አመሰግናለሁ።
እጅግ ደስ ይለናል። የፋሽን መጽሐፍ ጸሐፊ ባየ ንጉሴ በቀጥታ አራዳ ኤፍኤም 95.1 ላይ የስልክ መስመራችን ላይ ተገኝተህ ስለ መጽሐፉ በወፍ በረር በጣም በጥቂቱ ማብራሪያ ስለሰጠን እጅግ አድርገን እናመሰግናለን። ምርቃቱ ላይ እንገኛለን። መልካም ቀን ይሁንልህ።
አሜን። ለሁላችን ክብረት ይስጥልኝ።
አሜን። ቻው ቻው።
አሜን።
ጥሩ ነው በጣም። በዚህ ዘርፍ በዚህ area ላይ ብዙ አልተሰራም። ብዙ ወጣቶች አሁን interested ሆነው እንዳልሽውም
ግንዛቤ የለም ነበርና አሪፍ ነው። ይሄ ደግሞ በሰፊው ያብራራል ብዬ አስባለሁ።
መጽሐፉ። መልካም፣ ደስ ይላል በጣም። ሙዚቃ ተገባብዘን እንመለስ አይደል? አንድ ሙዚቃ ተገባብዘን እንመለስ። አዎ፣ አንጋፋው ድምፃዊ ሙሉቀን መለሰ፣ የቀድሞው ድምፃዊ የአሁኑ ዘማሪ የነበረውና በቅርቡ ሕይወቱን ያጣው ወይም ደግሞ ከዚህ ዓለም እረፍት የተሰናበተው ሙሉቀን መለሰ በአይንሽ ልረፍበት የሚለው በጣም ዘመናዊ ሽሬ የሆነ ስራ ነው። 1973 የተሰራ ነው። እሱን አድምጠን እንመለስ። አድማጮቻችን አሁንም አብራችሁን ቆዩ።